ቻናላችሁን ቀይሩ ክፍል 3። ቻናላችንን እንዳንቀይር ከሚያደርጉን ነገሮች አንዱ ምንድን ነው? እሱን ነው የምናየው። አባት ሆይ በጌታ በኢየሱስ ስም እናመሰግንሃለን። አሁን የቃል ፍቺ በኢየሱስ ስም ይገለጥ። በአይምሮዬ አስብ፣ በአንደበቴ ተናገር። ለመንፈስ ቅዱስ ለአንተ አምላክ ለሆንከው እውቅና እሰጣለሁ። በውስጤ አውራ፣ በውስጤ ግለጥ፣ በውስጤ አስተምር፣ በውስጤ ምከር። የሚነቀለውን ንቀል፣ የሚተከለውን ትከል። ጉዴ ቃል በተራሮች ላይ ሲዘል በኮረብቶች ላይ ሲወረወር ይመጣል ተብሎ ተጽፏል። ኮረብታውን እያደቀቀ ተራራውን እየዘለለ የሚመጣ የአንተ ቃል ብቻ ነውና ቃልህን ልከህ እንድትፈውሰን፣ ቃልህን ልከህ እንድትጠግነን በኢየሱስ ስም ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። እስቲ ስንቶቻችሁ ናችሁ በለውጥ ቻናል ላይ? መልሱን ለእኔ አትንገሩ፣ ለልባችሁ ስጡ ተብላችሁ ምን አድርጋችኋል? ሀሳብ ሰጥታችኋል? ያላችሁን ገንዘብ ሰጥታችኋል? ያላችሁን አካፍላችኋል? በንቃት መኖር ጀምራችኋል? ከተፈጥሮ ጋር በመስማማት ራሳችሁን እያማጠናችሁ እየኖራችሁ ነው? በሌላው ላይ ሳትፈርዱ እየቀጠላችሁ ነው? በመስጠትና በመቀበል ወይንም በመዝራትና በማጨድ እየተመላለሳችሁ ለማን ሰጣችሁ? ልክ ስፖርትን ተምሮ የማይሰራ ሰው የራሱ እንደማይሆን ስፖርቱን ለራስ ለማድረግ ሲባል ዋጋ ሲከፍል ያ ነገር ስፖርት መስራቱን ላዩ ላይ ይታወቃል ማለት ነው። እና በዝምታ ስለ ሌሎችን ባርካችኋል። ታክሲው ስትወጡ፣ የትኛውን ቦታ ስትሄዱ፣ መኪናችሁን እየነዳችሁ ከሰው ጋር ስትገናኙ በልባችሁ ባርካችኋል። ዝም ብላችሁ በቃ ይከናወንለት ብላችኋል። ትላንት ባሳለፋችሁ በ church ሂደት ውስጥ ደስተኛ ህይወት አሳልፋችኋል። ይሄ የተግባር ህይወት ነው። ክርስትና ተግባር ከሌለው አሰልቺ ነው። ሰው ታዲያ በደስታ የሚኖረው እንዴት ነው? ይኸው ሰው ባለው ነገር አይደስትም። በደንብ ስሙ። ሰው የሚደሰትበት ብቸኛው መንገድ በለውጥ ሂደት ውስጥ ካለ፣ እያደገ ካለ wow ሁሌ ያስደስተዋል ሰውን። ሰውን ከሚያስቆዝመው ነገር አንዱ ደግሞ በትላንትናው ኑሮ ገንዘብም ሊኖረው ይችላል፣ የትኛውም ዝና ሊኖረው ይችላል። ለውጥን የማይፈልግ ስለሌለ ለውጥ ሂደት ውስጥ ካለ እንዴት enjoy ያደርጋል? Enjoy የማያደርጉ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? ለውጥ ላያቸው ላይ የማያዩ ሰዎች በቃ ጸልያለሁ፣ ነገር ያው ነው፣ እስቲ ቃል አውጣብኝ፣ በቃ ተመላላሽ ታካሚ እየሆኑ ይቀጥላሉ ማለት ነው። እኛ ቤት ደግሞ ተመላላሽ ታካሚ ሳይሆን ራሱን አካሚ ሰው ነው የምንፈልገው። ራሱን አክሞ እንዴት እንደሚሄድ መንገድ እንሰጠዋለን ማለት ነው። ስለዚህ እሱን መንገድ ስንሰጠው በዛ ነገር አሳን ቻይናዎች ምን ይላሉ መሰለህ? አሳ አትስጠኝ ይላሉ። ዛሬ በልቼ ነገ አይረባኛል። ስለዚህ አሳን እንዴት ማጥመድ እንዳለብኝ አሳየኝና እኔው አጥምጄ ልብላ ነው የሚሉት። ያችሁ። ስለዚህ እንደዚህ ነው የምንማረው እዚህ ቤት ማለት ነው። ኢየሱስ ጌታ ነው። እስቲ ዛሬ ደግሞ አንድ ነገር እናያለን። ቻናላችን እንዳይቀየር የሚያደርገው ነገር ምንድን ነው? ዘፍጥረት ምዕራፍ 41 51፣ ዘፍጥረት 41 51 እና ይህንን ቃል እናያለን ዛሬ። ዘፍጥረት 41 51። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። ደግመዋለው። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህም ሲል እግዚአብሔር የመከራዬን ሁሉ የአባቴንም ቤት አስረሳኝ። ረሳው አይልም፣ አስረሳኝ ነው የሚለው። መከራን ሊያስረሳ የሚችል እግዚአብሔር ብቻ ነው። አንተ ልትረሳው አትችልም። ለዚህ ነው እኮ አንዳንድ ነገር ብሎች ላይ አልፈንባቸው ያን ነገር ስናይ እንባችን ግጥም፣ እኔን እንደዚህ ያረከኝ ጌታ ሆይ ትዝታዋል። በቃ የነበርናችሁበት ያ እግዚአብሔር አስረስቷችሁ ለመልካም በቃ ልታመሰግኑበት ሲያመጣችሁ ወይ ጉድ እንባችሁ ግጥም የሚል። ትላንት 50 ሳንቲም ያልነበራችሁ ሰው ዛሬ ለብዙዎች በረከት ስትሆኑ ስታዩ አባቴ አየህ፣ ሁለት ነገር ነው የረሳው እዚች ጋር፣ የአባቴንም ቤት መልካሙንም እነዛ ወንድሞቹ የሸጡትን መከራውንም አስረሳኛል። ብዙ ሰው መርሳት ያለበትን አይረሳም፣ ማሰብ ያለበትን ደግሞ አያስብም። መጽሐፍ ቅዱስ አስቡ የሚለን አለ፣ እርሱ የሚለን አለ። አሉታዊ ነገሮችን እንረሳለን፣ አዎንታዊ ነገሮችን ደግሞ እናስባለን። መርሳት አንዳንዱ ነገር አይረሳም፣ አንዳንዱ ቂም አይረሳም፣ አንዳንዱ በደል አይረሳም። ቻናል በተበላሸ ቻናል አዲስ ዘመን ይፈልጋል ማለት ነው። አዲስ ለውጥ ይፈልጋል ማለት ነው። ቻናሉን ሳይቀይር በአንዱ ቻናል ሌላ ቻናል እንደዛ ብሎ ነገር የለም። በሲጄ ቻናል ማርሴልን ማግኘት አትችልም። በቂም ቻናል ደስታን ልታገኝ አትችልም። አባቴንም ቤት አስረሳኛል። ረሳሁታል። አስረሳኝ ነው እዚህ ጋር አስረሳኝ። ስሙ በደንብ፣ እግዚአብሔር የሚያስረሳችሁ መከራሽን እንዳለፈ ውሃ ትረሸዋለሽ ነው የሚለው። ውሃ መልኮ የለውም። ያለፈውን ውሃ ስታየው እንደገና የሚመጣው አንድ አይነት ውሃ ነው። ስለዚህ መርሳት አንዳንዱ አይረሳም። ፓስተር እከሌ በደለኝ፣ አገልጋይ እከሌ በደለኝ፣ እሷማ እንደዚህ አድርግ አይረሳም። ካልረሳህ ደግሞ ማፍራት የለም። ካልረሳህ ማፍራት የለም። ቁጥር 52 ሁለተኛውንም ስም ኤፍሬም ብሎ ጠራው እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ። ካልረሳህ አታፈራም። ቻናል ካልቀየርክ፣ የመርሳት ቻናሉን ካልገጠምክ የማፍራት ቻናሉን አትገጥመውም። ብዙ ሰው አይረሳም። አንድ ጊዜ ባርከኝና አሳያቸዋለሁ እነዚህን ሰዎች ምትል ከሆነ እንኳን ልታፈራ ፈሪ ነው የምትሆነው። ትንፈራፈራለህ። አያችሁ፣ የመከራዬን አስረሳኝ ካለ በኋላ በመከራዬ ሀገር አፈራኝ። ስትረሳ ነው የምታፈራው። በጳውሎስ እንደ ጳውሎስ እመጣላችኋለሁ በኋላ ላይ። እባካችሁ መርሳት ያለባችሁን 2016 ምን ያልሆነው ነገር አለ? የሚገርመው ደግሞ በእኛ ቻናል ደግሞ ምን ያልተባረከ ሰው አለ? ምን ያልተለወጠ ሰው አለ? ነገር ተደበላልቋው። ለምን? ነውጡ የለውጡ አካል ነው ብሎ እግዚአብሔር አስተምሮናል። ቤዝ you are blessed። ሁለተኛውንም ስም ኤፍሬም ብሎ ጠራው እንዲህም ሲል እግዚአብሔር በመከራዬ ሀገር አፈራኝ። ማፍራት ትፈልጋለህ? እርሳ፣ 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 እርሳ። የስግብግብነቱን ነገር ርሳው። የንፉግነትን ርሳው። ቂመኝነትን ርሳው። ወደ መስጠት ቻናል ውስጥ ግባ። እዩት። Saving ሰው አልገባው። ባንክ ቤት ማስቀመጥ saving በአመት የተወሰነች ገንዘብ ቢምር ብትዘራው circulate ብታረገው ግን ገንዘብ አሁን ብታስቀምጠው የዛሬ ዓመት ዶላር ጨምሮ የአንተ ገንዘብ ዘጭ ነው የሚለው። Circulate አርገው። Saving ማለት አላግባብ አታውጣ። በአግባብ ግን እግዚአብሔር ለሚል ስታወጣ ዘር ነው እሱ። እንዴት እንደሚበቅል ስንዴ እንደማታቅ ገንዘቡም እንዴት እንደሚመጣ አታውቅም። አንተ መዝራትና ማጨድ፣ አንተ ሰጥቶን መቀበልን አታውቅም። በተለይ ጴንጤው እና የሚጠቀሙት ማን ናቸው? የሚሰጡ የተወሰኑ ሰዎች ነው የሚሰጡት። እነዛ ሰዎች ደግሞ blessing ናቸው። Blessing ን እግዚአብሔር የቋጠረው መስጠት ውስጥ ነው የቋጠረው። ዝናብና በረዶ ከሰማይ እንደሚወርድ አለ። አያችሁ፣ ከወርዶ እንደገና ወደ ሰማይ ነው የሚመለሰው። ቃላችሁም እንደዛው ነው፣ የምትሰጡትም እንደዛው ነው፣ የምታስቡት እንደዛው ነው። እኔ እኮ ማንም አይቀበለኝም። ማን ያለሽ? ማንም አይቀበለኝም አልሽ? አዎ ማንም አይቀበልሽም። በቃ ምክንያቱም አንቺ አመንሻ፣ ስለዚህም ተናገርሽ። እኔ እኮ በቃ እኔ እኮ እንደዚህ አይነት ነገር የለኝም። በቃ የለሽም፣ አይኖርሽም። አመንሻ፣ እምነትሽን እያወጅሽ ነው። እግዚአብሔር ያለኝን ሁኔታ ያለኝን አይደለሁም፣ ሰዎች የሚሉኝን አይደለሁም። ስለዚህ እግዚአብሔር ያለኝን ነኝ ብዬ ስቀበል እኔ ባለጸጋ ነኝ፣ እኔ እግዚአብሔር ልጅ ነኝ፣ እኔ አሸናፊ ነኝ ብዬ ስቀበል የአሸናፊነት መንገዶች synchronize። ልክ ቅድም እንዳልኳችሁ ለውጥ ሁለት አይነት ለውጥ አለ። ሻሎም፣ ሁለት አይነት ለውጥ አለ። ሰዓት ከእናንተ አቅም ውጭ የሆነ ለዋጭ አለ። ኢኮኖሚው፣ ፖለቲካው፣ ምኑ ምኑ ሳትወድ በግድህን አናፍጦ ይለውጣል።
ለምን እንደዛ ነው እኔ እያልኳችሁ ያለሁት። እኛ ነውጡ የለውጡ አካል ብለን እግዚአብሔር ሲያስተምረን ለዛ ነውጡ ራሳችንን አዘጋጀን። ስለዚህ ነውጡ የአንድ ሳንቲም ገጽታ ነው። ሳንቲማችን ላይ ያችሁ በአንዱ በኩል አንበሳ ነው፣ በአንዱ በኩል ሌላ ስዕል ነው አይደል? ስለዚህ አንድ ሳንቲም ነው። ነውጥ ሲመጣ ለውጥ እንዳለ ይገባናል። ስለዚህ thank you ብለን ራሳችንን ነው የምናሰፋው። በኢየሱስ ስም መከራ በዛ እያለን አናለቅስም። ምክንያቱም ነውጡ የለውጡ አካል እንደሆነ ገብቶናል። ይሄን በገባቸውና ባልገባቸው ላይ ሰፊ ልዩነት አለ። ስለዚህ ለክብሬ ነው የመጣው። አባቴን ቤት ረሳው አላለም፣ አስረሳኝ። ሊያስረሳ ይመጣል እግዚአብሔር። ሊያስረሳ ሲመጣ እሱ ነው ከባድ አለመርሳት። አያችሁ፣ ምንድነው እያስታወሳችሁ ያላችሁት? ብዙ ሰዎች የሚያስቡትን ላሳያችሁ። ኤፌሶን 4:27፣ ኤፌሶን 4:27። እዩት። በቁጣ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። ቆይ ይቅርታ ይቅርታ፣ 17፣ ቆይ sorry። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ በጌታ ሆኜ እመክራለሁ። በጌታ ሆኜ እመክራለሁ። የቀደመውን ስራችሁን እያሰባችሁ፣ የቀደመውን ስራችሁን እያሰባችሁ። አይ ብዙ ሰው የቀደመውን ስራ ነው የሚያስበው። ቁጥር 22 ላይ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ምን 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 ፊተኛ ኑሮ ምን እንደፈለግን የምንመላለስበት ያ የተጨበላለቀ ህይወት እሱን ማሰብ እንደሚያታልል ምኞት፣ ምኞት አታላይ ነው። የሚጠፋውን አሮጌውን ሰው አስወግዱ፣ ጠፊ ነው። አየህ ሰው የሚያስበውን ቂም የፊተኛ ኑሮ፣ እርኩሰት የፊተኛ ኑሮ፣ ሐሜት የፊተኛ ኑሮ፣ ያ የሞተ ኑሮ፣ የሚጠፋ ኑሮ፣ ፊተኛ ኑሯችሁን የቀደመውን ኑሯችሁን እያሰባችሁ። አየህ ሰው የሚያስበው እነማን አስበዋል? እስራኤላውያን አስበዋል። ከግብፅ ባርነት፣ አንዳንድ ሰው ባርነት ያስበዋል። ያ እንደዛ እርኩሰት ውስጥ መመላለሱን ያስበዋል። እኛ ግብፅ ይሻለን ነበር አሉ። በድንቅና በታምራት የወጡ፣ ኤርትራ ባህር የተከፈለላቸው። አየህ የዛገ አይምሮ። እኛ በግብፅ እኮ መቃብር አናጣም። ሳይሞቱ ራሳቸውን ገለዋል። መጨረሻ ላይ ግን ያሉት ነገር ነው የሆነባቸው። እኛ በግብፅ ይሻለን ነበር፣ በጢሁ ዱባው ምናምን አለ አሉ። አየህ ባርነት ሰው ይመኛል። ያልታደሰ አይምሮ ሁልጊዜ ባሪያ መሆን ይፈልጋል። Slavery mentality፣ identity theft፣ አይምሮ የተዘረፈ። ጴንጤውም ዛሬ ብዙ ጴንጤ እንደዛ ነው። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ቻናል ቀይሩ። ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ምን ምን እንደ እግዚአብሔር ምሳሌ። አንተ ለካ እንደ እግዚአብሔር እንድታስብ ነው የተጠራኸው። የፊተኛውን ኑሮ አታስበው ካልቮራ። ስለዚህ ውሸትን አስወግዳችሁ። አየህ ዛሬ ውሸት አይደል የነገሰው? ሐሰት አይደል የነገሰው? በውሸት እርስ በርሳችን ብልቶች ሆነናል። እያንዳንዳችሁ ከባልንጀሮቻችሁ ጋር ስትነጋገሩ እውነትን ተነጋገሩ። እኔ ራሴን ልዋሽ አልችልም። ራሴን ካልዋሸሁ ሂዊን አልዋሻትም። ሂዊን የምዋሻት ራሴን ስዋሸው ነው፣ ያልሆንኩትን ሰውን። እኔ የሆንኩትን መሆን ነው። በተግባር ነው መገለጥ የምፈልገው። አደርገዋለሁ ካልኩኝ አደርገዋለሁ። ይሄን ነገር እኔ ነው የማደርገው። How come እግዚአብሔርን የሚያውቁ ህዝቦች ወይንም ልጆች ይበረታሉ ይልና አድራጊዎች ናቸው። እግዚአብሔርን ታውቃለህ፣ አድራጊ ነህ። ስጥ ሲል አትንቀጠቀጥም። ስጥ ያለህ ጌታ እሱ ነውና እንዴት እንደሚሰጥ ነው የሚገባ። አባቴ ስጥ ብሎ አያሰጥህም።
ስጥ ብሎ ይጨምርልሃል እንጂ። ያንን ሁለት ዓሣና አምጧልና አበዛውና 12 መሶብ ተረፈ። ያ የሰጠው ሰውዬ ምናልባት takeaway ይዞ ሊሄድ ይችላል፣ ወደ ቤቱ takeaway ቤት ይዞ ሊሄድ ይችላል። ምክንያቱም 12ቱን መሶብ ሰበሰቡ ነው የሚለው። Takeaway እግዚአብሔር ስጥ ሲል ለአንተ takeaway አስቦ ነው። Giving and receiving። እግዚአብሔር takeaway ለአንተ አስቦልህ ነው ስጥ የሚልህ። አክስሮኝ አያውቅም እግዚአብሔር ስጥ ብሎኝ በኢየሱስ። ምንድን ነው የምታስቡት? መክሰርን እንደምታስቡት ማጣትን ምን ነው የምታስቡት? ብዙ ሰው ቁጭ ብሎ ለውጥ ይጠብቃል። ብዙ ሰው አሁን ክፍለ ሀገር ሄጄ ነበርና የኮሪደር ልማቱ እዛንም ነክቶት አንዳንዶቹ የቀበሌ ቤት ነው መንገድ ላይ ያለው ፈረሰ ማለት ካሳ ሲላቸው ምን እንዳላቸው ታውቃላችሁ? መንግስት የምን ካሳ፣ እስከ ዛሬ የኖርክበት ይበቃል። 5 ብርና 4 ብር እየከፈልክ ደግሞ ካሳ ትላለህ አለ። መጀመሪያም እናንተ አልነበረም። ወዲያው እግዚአብሔር መንፈስ አስተማረኝ። አየተደላድሎ ቁጭ ብለዋል። ከዛም ላይ መነቀላል። ትላንትና walk ስናደርግ በፒያሳ አርገን፣ በ4 ኪሎ አርገን፣ በሸራተን አርገን፣ በአዲሱ መንገድ አርገን፣ በፍሎ አርገን walk እያደረግን መጣንና ለምንድን ነው ያልደከመን? የምናየው ነገር ለካ የሚያደክም የምታየው ነገር ፊት ከሌለ ምንም ነገር የትም አትደርስም። ለምን ሲባል የቱን ትዝ አለኝ መሰላችሁ? ፊልጵስዩስ 3:12 የሚገርም ቃል ምንድን ነው የሚለው? አሁንም እንዳገኘሁት ወይንም አሁን ፍጹም እንደሆነ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን አንድ የያዘ ነገር አለኝ፣ እኔን የያዘ ነገር፣ ያን ደግሞ እይዛለሁ ብዬ እፈጥናለሁ። አንድ የተያዝኩበት ነገር አለ፣ እሱ የያዘኝ እሱን ማወቅ እፈልጋለሁ። እና ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። እንደያዝኩት አይደለም፣ እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ የኋላዬን እየረሳሁ መልካም ትዝታም ይሁን መጥፎ ትዝታ የመጎተት አቅም አለ፣ የማስቀረት አቅም አለ፣ ቻናል የመቀየር አቅም አለ። እየረሳሁ የፊት ያለውን ለመያዝ እዘረጋለሁ። እጄንም ይሁን ማንነቴን እኔ እዘረጋለሁ የፊቴን ለመያዝ። ያልረሳ ሰው የፊቱን አይታየውም። እና መንገድ ላይ ስንሄድ በፍጹም odd ነው የሚሆንባችሁ፣ አዲስ ነው የሚሆንባችሁ፣ አዲስ ነገር ነው የሚያፈጥናችሁ። ያልቆምንበት ምክንያት አዲስ ነገር እያየን እየሄድን ስለሆነ ነው። እድገታችን እየፈጠነ እየሄደ ነው። እያንዳንዱ ሰው ላይ ፍሬ እየታየ ነው። So amazing። እኔ ደስ የሚለኝ ይሄ ነው። አንዳንዶቻችን ኢኮኖሚያችን፣ ህይወታችን፣ ንግግራችን፣ እሳቤያችን፣ በረከታችን፣ ክብራችን፣ ጽድቃችን፣ እነዚህ ነገሮች ሁሉ እየጨመሩ ስለሆነ ነው። ምንም አንድም ቀን ቆዝመን ስናለቅስ የማንገኘው። ዛሬም እንዴት እንደሆን ዛሬ ምን ይሻለን ቢሆን አስበነው የማናውቀው ለዛ ነው። የእግዚአብሔር በረከት ባለጠጋ እንደምታደርግ ሐዘንንም በእሷ ውስጥ እንደማይጨምር ገባን። እጥረትና ውጥረት የት እንደገባ አጣ ነው። ለምን? ብልጽግናና ሙላትና ከፍታን እያሰብን ስለሄድን። የብዙዎቻችሁ ለውጥ እየጎመራ ያለው ለዛ ነው። ለዛ ነው enjoy የምታደርጉት። ሰዎች የሚያስለቅሳቸው አንተን የማያስለቅስ አስለቃሹ ጠፍቶ ሳይሆን የገባብህ መረዳት ቻናልህን ስለቀየርክ ለዛ ነገር አትገኝም። መስጠት መባረክ እንደሆነ ገብቶናል። ስለዚህ አለመስጠት አንችልም። ጉልበታችንን፣ ቃላችንን፣ ሐሳባችንን፣ ምክራችንን፣ ዝክራችንን ስንሰጥ ወደኛ እንደሚመለስ ገባን። ቂም ካለ ራሳችንን እንደሚጎዳን፣ ጥላቻ ራስን እንደሚጎዳ፣ ስድብ ራስን እንደሚጎዳ፣ ሐሜት ራስን እንደሚጎዳ ገባን። ከዛ በህልውና ውስጥ ነን አሁን።
በእርግጠኛ ልንገራችሁ፣ እኔ በህልውና ውስጥ እንዳለው ነው እርግጠኛ ሆኜ የሚሰማኝ። ጴጥሮስ በውሃ ላይ እየሄደ ያለው ቻናሉን ቀየረ። ቻናሉ የፍርሃት ቻናል የሞገዱንና የማዕበሉን ሲያይ መስመጥ ጀመረ ይላል። ቻናልን በመለወጥከው መጠን ነው የምትሰምጠው። ቻናልን በለወጥከው መጠን ነው የምትንሳፈፈው። ቻናላችሁን ቀይሩ። ምንድን ነው የምታስቡት? ብዙ ሰው የሚታሰበውን አያስብም፣ የሚረሳውን ደግሞ አይረሳም። ተቃራኒ ትላንት አልፈዋል። እንዴት ትላንት ታስባለህ? ምን ያደርግልሃል? ትመልሰዋለህ። እሁድን ትመልሰዋለህ። ጥሩ መጥፎም ትመልሰዋለህ። በስማም ትላንትና ድንቅ ጊዜ ነበር። በቃ ከዛ ከትዝታ ውጭ ካወዲያ ምንም ትላንት አያደርግልህም። እንደፈለክ ብትፍጨረጨር፣ እንደፈለክ ብትንጨረጨር፣ እንደፈለክ ብትናፍቀው ትላንት አልፏል። መመለስ አትችልም። መመለስ አትችልም። ለማትመልሰው ትላንት ታዲያ ምን አስጨነቀ? ለማትመልሰው ነገ ለምን ትጨነቃለህ? እባካችሁ እህቶቼና ወንድሞቼ please፣ አስተዳደጋችሁ አወላለዳችሁ already አልፈዋል። ልትመልሱት በማትችሉት አትጨነቁ። ልትመልሱት በማታውቁት አትጨነቁ። Already አልፈዋል። አሁን ይግባችሁ። አሁኑን ኑሩ። መቼ መለወጥ ይቻላል? አሁን። መቼ ማደግ ይቻላል? አሁን። መቼ ማሰብ ይቻላል? አሁን። መቼ ማንበብ ይቻላል? አሁን። መቼ መወሰን ይቻላል? አሁን። መቼ መንቀሳቀስ ይቻላል? አሁን። ነገ አታውቀውም። አሁን ዛሬ ጠዋት፣ አሁን ጠዋት ነው፣ 3 ሰዓት ከሩብ ነው። 5 ሰዓት ላይ የሚሆነውን አላውቀውም። አንድ ነገር ግን ይገባኛል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው፣ በቃ እሱ ይገባኛል። ቀኖቼን ዋጅቻለሁ። በእግዚአብሔር ፊት ከእናንተ ጋር enjoy አድርጋለሁ። የሚገጥመኝ ይሄው ነው። ከዚህ ውጭ ምን ይገጥመኛል? ተራ ነገር እንዴት ይገጥመኛል? ውስጥ የሌለ ነገር እንዴት ይገጥመኛል? If እንበል ገጠመ፣ ለመልካም ነዋ። ነውጥ ገጠመ፣ ኦ ለውጥ አለ ነዋ ምለው። Okay ምን ሊመጣ ነው ደግሞ? Okay ሌላ ለውጥ አለ፣ ሌላ ደረጃ አለ፣ ሌላ level አለ። Okay Father thank you እንጂ ጸልዬ ወጥቼ በኢየሱስ ስም። እግዚአብሔር ስንት አይኖች አለው ብለናል ባለፈው፣ ሰባት አይኖች። በቃ አንዱን እይታ ብቻ ላይ በቃ በእግዚአብሔር ያየበት መንገድ አለ። 360 ዲግሪ እግዚአብሔር ነው የሚያየው። በቃ 90 ዲግሪ አይደለም፣ 360 በቃ ያየው ነገር አለ ማለት ነው። እኔ አልገባኝም፣ Dad አልገባኝም፣ እንግዲህ ይሄ ነገር ነው የሚባለው። Dad አልገባኝም፣ ይሄኛውን እስቲ ያስረዳኝ እንጂ የምልህ ጠላት ተነስቶ ምን አባቱ ይሰራል? አይዋጋችሁም ነው የሚለው መጽሐፍ ቅዱስ። ነግሬያችሁ የለ? መጽሐፍ ቅዱስ ምንድን ነው የሚለው? ዮሐንስ 6 ላይ በዓለም ሳላችሁ አልጋ በአልጋ ናችሁ፣ አይዟችሁ፣ አልጋውን ማነጥፍላችሁ እኔ ነኝና ዝም ብላችሁ ለጥ ብላችሁ ተኙ አላለም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። አይዟችሁ ምን አመጣ? ዓለምን አሸንፌዋለሁ። Okay እና ታዲያ ምን ማለት ነው ትርጉሙ? መከራው አለ። ስትጠጋው ብቻ ነው አፈር የሚበላው መከራው። በቃ ጎልያድን እስከ ቦካው ድረስ ምንም አታመጣም። ወንጭፉን አንስተህ ስትወረውረው፣ በሌላ አባባል ቃል እስክታወጣ ድረስ ምንም፣ ቃልን ስታወጣ ሸክ የሚለው ለምን? የመርዶክዮስ ውበት ሐማ፣ የዳዊት ውበት ጎልያድ መሆኑን ይግባህ። ነውጡ መጣ። No, no, no፣ ይሄ አይሳትም አለ ዳዊት። አይታ ኧረ ይሄንማ እጥለዋለሁ፣ ይሄን እጥለዋለሁ፣ ይሄን ሸለፈታም። እንዴት ነው ሰው ቁመት ሲያይ እሱ ሸለፈት የሚያየው እንዴ? አንተ ቆይ ትልቁን ጠላትህን ነው የምታየው ወይስ ትልቁ አምላክን ውስጥ ያለው ነው የምታውቀው? ዳዊት ትልቁን ጠላት ሳይሆን ሸለፈቱን ያየው፣ አለመገረዙን ያየው። አይኑ ሲከፈት እንዴ ይሄ እኮ ሸለፈታም ነው እንዴት ይሳታል አለ። መሬትን በድንጋይ ስታለሁ አለ። ይሄ አይሳትም አለ። ይሄን እጥለዋለሁ። እይታ my God። ለምን በዓለም ካለው በእናንተ ውስጥ ያለው ይበልጣል አይደል የሚለው? ይሄንን እጥለዋለሁ አለ። ይሄን እጥለዋለሁ። አንበሳና ድቡን እንዴት እንደምጥለው ስለማቅ ምናምን አላለም። እዛች ጋር አላወራም። ኧረ ይሄን ሰውዬ እጥለዋለሁ። ለጎልያድም እጥልሃለሁ ነው ያለው። እኔ ውሻ ነኝ አለ ጎልያድ።
ዱላና ገመድ ይዘህልኝ የምትመጣ? አዎ አንተ ውሻ ነህ። አይዞ አይ እስክትጋፈጠው ጠላት ያስፈራራል። ተጋፈጠው። አለመፍራት ማለት እየፈራህ ነገርን ማድረግ ነው። ድርጊቱ ስትገባ ፍርሃት ብን ብሎ ይጠፋል። አትስጪ የሚልሽ ፍርሃት ያለው ገንዘብሽን አትስጪ፣ የሆነ ነገር አትስጪ፣ no ብለሽ ስጪ። የሚገባብሽ መንፈስና የሚገባብሽን ሀሴት ያን ጊዜ ነው የምታውቂው። እስከዛ ድረስ አታውቂውም፣ አታውቂውም እስከዛ። ከዛስ ምን አለ? እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩ ቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። አሁን ስሙኝ፣ በክርስቶስ ኢየሱስ ከፍ ከፍ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። Wow! በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዴ! ከፍ ከፍ ዋጋ እንዳገኝ ምልክትን Okay፣ ምልክት ያስፈልገዋል። እና እንግዲህ ፍጹማን የሆንን፣ ፍጹማን የሆንማ የበሰልን፣ matured ያደረግን፣ እዚህ መተን ዕለት ዕለት የምንማር ሰዎች matured ያደረግን ይላል። ያው እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ፣ ይህን እናስብ፣ የኋላን መርሳት የፊትን ለመያዝ ምን ከፍ ከፍ ያለ ዋጋ ከፊት ያለ የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ምልክት ነው ፈጥኖ ነው። ያው እንዴት ምልክት እፈጥናለሁ አባባሉ እንዴት ነው? እስቲ 14 አዲስ ትርጉም ላይ ፊልጵስዩስ 3:14 አዲስ ትርጉም ይነበባል። አንዳንዴ ጠፋ ሲልባችሁ አዲስ ትርጉም ፊልጵስዩስ 3:14። አባቴ ባርካለሁ፣ እርዳኝ፣ እርዳኝ አባ። ሃሌሉያ ሃሌሉያ። ፊልጵስዩስ 3:14። እሺ okay እሺ። ፊልጵስዩስ okay፣ አዲስ ትርጉም ነው። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ይሄም አዲስ ትርጉም እንደዛ ነው የሚለው። ለምንም ቢያለኝ እኔ እሺ፣ እሱ አዲስ ትርጉም እንደዛ አዎ፣ አገኘሁት። እሺ ቆይ 3:14 እሱ ይፈጥናለሁ ነው የሚለው። Okay ይሄኛው በቃ እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማትን ለመቀዳጀት ወደ ግቡ እፈጥናለሁ። አየህ ምልክትን ሳይሆን ወደ ግቡ። አንዳንዴ እንደዚህ ግርም ሲል እኮ አይ ወደ ግቡ እፈጥናለሁ፣ ምልክትን እንዳገኝ እፈጥናለሁ ነው የሚለው። ወደ ግቡ አያችሁ፣ ወደ ግብ መፍጠን ግብ አለው ማለት ነው። Amazing amazing amazing። አያችሁ ምልክትን ለማየው እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ወደ ታች አይደለም የጠራኝ፣ ሽልማት አለው። ሽልማቱን ለመቀዳጀት ወደ ግቡ እፈጥናለሁ። እንግዲህ እኛ ብስለት ያለን፣ ቅድም ያልኳችሁ ብስለት ያለን እኛ ፍጹማን የሆንን ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ቻናላችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱንም ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ፣ በዛ እንመላለስ። ግንስ የኋላችን እንርሳ፣ የፊታችን ለመያዝ እንዘርጋ። ወንድሞቼ ሆይ ይህንን አርያነት በመከተል ከሌሎች ጋር ተባበሩ። የቱን አርያ? የኋላችሁን እየረሳችሁ የፊታችሁን ለመያዝ እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። አያችሁ፣ የመርሳት ብዙ ሰው አይረሳ። እንደዚህ አርጋ ተበድዬ፣ እሺ አንዱ በድሎሽ ሄደ፣ ሁሉም አንዱ በድሎሽ ሄደ፣ ሁሉም እንደሚበድልሽ አይምሮሽ ይገነባል ማለት ነው። ወንድን ማመን ትያለሽ። አንዱ ከርታው ሄደችው ሴት ሴት ማለት ይላል ማለት ነው። ለምን ገንብታው ሄዳለች፣ ተለማመደው በቃ። የበሰለ አይምሮ ካለው በሄደች አይደለ እግዚአብሔር ስላልፈቀደው ነው በቃ።
የሚመጣውን እንትን ሊሰጠኝ ነው እግዚአብሔር የተሻለ አለው ትላለህ። የሄዱት እንኳን ሄዱ፣ የሚመጡት ይበልጣሉ። ለምን? ከፊተኛው ይልቅ የኋለኛው ቤት በክብር ስለሚበልጥ። በቃ አያችሁ፣ አያችሁ፣ አሊ ሄደ፣ አለዊ ይመጣል። በቃ እኛ መቆዘም የለብንም። ይሁዳ ሄደ፣ ጳውሎስ ይመጣል። በቃ ይሁዳ ሸጦ ሄደ፣ ጳውሎስ ይመጣል። አትጨነቁ እህቶችና ወንድሞቼ፣ ለእግዚአብሔር ቃል submit አድርጉ እንጂ እግዚአብሔር ሰዎችን አሳፍሮ አያውቅም። ያው በዘመን ያየሁት ነው። የእግዚአብሔርን ቃል ይዤ ያላፈርኩበት። ሰዎች የተለያየ ስም ሲሰጡን፣ የተለያየ ስም፣ የተለያየ ስም፣ እኛ ለበራልን ሙጭጭ ምንም። አንተ ቆይ እስቲ ይሄን ስል በጣም በትህትና ነው የምነግራችሁ። በደሞዝ የሚኖር ሰው፣ ተቀጥሮ የሚኖር ሰው ለምሳሌ ብላችሁ ጨማሪዎቹ ነው የሚጨምሩለት እንጂ እሱ በሱ ፈቃድ አያስጨምርም። ለምን? ተገድቦላ። ደሞዝ በወር እንደዚህ አይነት ሺህ ብር ነው፣ ከዚህ ውጭ አታልፍም። ስለዚህ የምታቀደው በዛች ነው። ግንስ ደሞዝ እያለህ ከደሞዝ ውጭ ማሰብ ስትጀምር እግዚአብሔር መላዎችን ይሰጣል። ስራህን ልቀቃ እያልኩ አይደለም። ከደሞዝ ውጭ ገደብህን ስበር፣ ከውስጥ አስብ፣ ከውስጥ ጀምር፣ ቻናልህን ቀይር። በደሞዝ ነው የምትሰራው። አዎ ይሄ ልኬ አይደለም በል። ከውስጥ ጋር ጨርስ፣ ነገሮችን እንትን በል። ዝም ብለህ ስራ ደስ እያለ የቱ ጋር turning point እንደምታደርገው አታውቅም። ለምን? ውስጥ አስበሃላ። አሁን ተዉ አላችሁ። እኔ የከፈልኩትን ዋጋ እንድትከፍሉ አልፈልግም። ያላችሁን አላችኋ። ባሻገር አስቡ። ከደሞዝ ባሻገር ደሞዛችሁ 20,000 ብር ከሆነ 50,000 ብር አስብ። እቅድን አውጣ። እግዚአብሔር እንዴት እንደሚያደርግ ያን ነገር ብለህ enjoy አድርገው። ያን ነገር ደግሞ አስበው። ሳታውቀው ሌላ ነገር ይመጣል። ገደብህን ትሰብራለህ ማለት ነው። አይ በቃ እቺ ነች በቂ ነች፣ ጎመን በጤና ካልክ መብትህ ነው። ማንም አይከለክልህም። አየህ፣ እግዚአብሔር የጠራኝ ከፍ ወዳለ ነው። ምልክት ነው። ግቡን ለመያዝ እፈጥናለሁ። ግን ምንድን ነው የማደርገው? መልካምም ሆነ ክፉውን ነገር ከኋላ እየረሳው የፊቴን ለመያዝ ነው የምዘረጋው። እኔ ብጸልይልህ አንድ ቀን ነው የምጸልየው ወንድሜ እህቴ፣ አንድ ቀን ልጸልይልሽ እችላለሁ። 2 ቀን ልጸልይልሽ እችላለሁ። ተመላላሽ ታካሚ አድርጌ ቢዝነሴ ላደርግሽ እችላለሁ። እሱ አይደለም ነው የሚያስፈልገው። ሰውን ከክርስቶስ ጋር ማጣበቅ፣ ከዛ ራሱ ይቆማል ሰውየው። አንዳንድ ሰዎች ምን ይላሉ? Account አንዱ ሲነግረኝ አካውንትን ላክልኝ አሉ። ላኩላቸው። ከዛም በኋላ ምን አሉኝ አለ፣ ያው account ኡን ልኮ ገንዘብ አስገቡልኝ ይላል። ያው ብሎ አወጡኝ። ምን ላርግ ትሄድ ያለኝ። አይ አንተ እንደዛ አላረክም አይደል? በቃ አትፍራ። በቃ እንደዛ እስካላረክ አንተ አርገሃል አላረኩም። በቃ ምን አገባ? እነሱ የፈለጉትን ይበሉ። እነሱ አንተ እስካላረከው ድረስ፣ እነሱ እስካልጠየቁ ድረስ አንተ ምን አገባ አልኩት። አይ እንደዚህ ሰው ያጠፋ ምንም ችግር የለው። ከዛም በኋላ ከፈለግ ያው ቲክቶካችን ላይ እንደኛው account number ህን ቁጭ አድርገው በቃ ሰዎች አይተው ከፈለገ ተሞልቶ ያርግ። አንተ ግን አትጠይቅ። አንተ ወደ ላይ ተኩስ፣ እሱ ወዴት እንደሚተኩስ ያውቅበታል። አንተ ምን አገባ? ከዛስ ወደ ታች ደግሞ ተኩስ። ምን ዝራ፣ ስጥ፣ ስጥ ይሰጥሃል። አትሰጥም ያሰጥሃል። በቃ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም የሚለው። ለዘሪ ዘርን ለበላተኛ መብልን ነው የሚሰጠው። በላተኛ ነህ መብልህ ማንም አይከለክልህም። ይሄ ቃል ኢሳይያስ ላይም አለ፣ ቆሮንቶስ ላይም አለ። የምትዘራ ሰው ነህ፣ ዘር ይሰጥሃል። በላተኛ ነህ፣ ምግብን ማንም ቁርስ፣ ምሳ፣ እራትህን ማንም አይከለክልህም። ይሄ ቲክቶክ ላይ አድርገው አልኩት። በቃ ከዛስ ከ account ሲጠይቁ ያው ቲክቶክ ላይ እኮ አለ በላቸው። አስገብተው ከዛም በኋላ የባንክ statement ኡን ላዩ ላይ ለጥፈውልህ ላኩልህ። አስገብቻለሁ ሲል ባርካቸው። በተረፈ አንተ ውስጥ አትጻጻፍ። ለምን ቀፋ ይሉሃል። ሰው እንደዚህ ነው። በቃ ራሱ ልኮልህ ላክልኝ ብሎ ስትልክለት እንደዛ ስለሚልህ ምን ትላለህ? ቲክቶክ ላይ ወይንም አንቱ ታረግና እዛ ላይ ውሰድና ውስጥ ላክ ትለዋለህ። መላኩን ራሱ ይልክልሃል። በቃ ኮፒ አድርጎ thank you ብለህ ትባርከዋል።
እንደዚህም አይነት ሰዎች አሉ። እንስጥ ብለው ስም የሚያሰጡ ሰዎች አሉ። ያልታደሰ አይምሮ church ውስጥ ከ190% በላይ ያልታደሰ አይምሮ ነው። እንደ እውነቱ ልንገራችሁ፣ እንደ ዓለም ይጨነቃል፣ እንደ ዓለም ያስባል፣ እንደ ዓለም ይሮጣል፣ እንደ ዓለም ይገባል። በቃ በውስጡ ያለውን ነገር ዘንግቶታል። የትኛው ሰውዬ? አንደኛ ጴጥሮስ እስቲ ምንድን ነው የሚለን? ምንድን ነው የሚለን? ሁለተኛ ጴጥሮስ 1:9። ሁለተኛ ጴጥሮስ 1:9 እዩት። ከአንድ ጀምሮ ኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ እኛንም ጨምሮ የመለኮቱ ኃይል አለ። ስሙ በደንብ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ምን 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 እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን። ስጠኝ ስጠኝ፣ ምንድን ይሰጥህ? ከዚህ በላይ ከዚህ በላይ ምን ይስጥህ? ይሄ እንደተሰጠ አውቀ ስትመላለስ ነው የሚሰራው። ከዛስ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ አማኪያቶስ ፕሬ ይኸው ሕግ በሙሴ በኩል መጣ ይላል። ጸጋና ሕይወት ግን በክርስቶስ ሆነ ይላል። ምን ማለት ነው? ሙሴ መጣ መጣ ማለት የሆነ ቦታ ቁጭ ያለ ነገር ነው። ሆነ ማለት ማንነት ነው። ጸጋ ማንነትህን ነው የሚያደርግህ፣ ማንነትህን ነው የሚገነባ። ስሙ በደንብ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ከዛስ ስለዚህ ምክንያት ዋይ ክሬዲ ፕሎድራ ስለዚህ ምክንያት ስለዚህ ምክንያት የመለኮቱ ባህሪያን ስለተሰጠን ምክንያት ምን ሆነ? ትጋትን ሁሉ እያሳያችሁ፣ ትጋት ማለት መንቃት ማለት ነው። ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። መጨመር ነው በቃ። እዚህ ቤት መጥተህ አለመጨመር አትችልም። ካልጨመርክ የባረኮት ባህሪ ተካፋይ መሆንህን እየረሳህ ነው። You are blessed። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል ወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምር። አሁንም መጨመር የመለኮት ባህሪ ተካፋይ ነህ። አለመጨመር አትችልም። ለዚህ ነው እኮ አለመበልጸግ አልችልም እምላችሁ። አለመስጠት አልችልም፣ አለመዝራት አልችልም፣ ልቆዝም ላዝን አልችልም። የመለኮቱ ባህሪ ተካፋይ ምን ማለት ነው? የእግዚአብሔር ባህሪ ውስጥ ያለ፣ የእግዚአብሔር መንፈስ ውስጥ ያለ አለመጨመር አልችልም። እሺ ለምንድን ነው የማትጨምሩት? አሳያችኋለሁ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ስራ ፈትና ፍሬ ቢስ ያልጨመረ ሰው ነው። እና እነዚህ ነገሮች የሌሉት እውር ነው። Church ውስጥ ይመላለስ እውር ነው። በቃ የማይጨምር ሰው እውር ነው። ለምን? የቀደመውን ይኸው እነዚህ ቁጥር 9 እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል፣ ጻድቅ መሆኑን ረስቷል። ስለዚህ ተራ ህይወት ይመላለሳል። እኔ ጻድቅ ነኝ፣ የቀድሞ ኃጢአቴ ተሰርየዋል። ይሄኛው ግን የቀድሞ ኃጢአቱን መርሳቱ ረስቷል። በቃ እውር ነው፣ አይጨምርም። Church ውስጥ ይመላለሳል። አመት ሁለት ጸልዩልኝ፣ ውጊያው በዛ፣ ነገሩ በዛ። በቃ ውጊያው እይታውን ከሎታል። ያለፈው trauma የፊቱን ሂደት ገድቦበታል። አያችሁ እህቶቼና ወንድሞቼ፣ ገድቦታል። እህቶቼ ትላንትና የተጠበስሽው ጠባሳ የነገውን እንዳያበላሽብሽ እርሺው። እንዴት ልርሳው? እንዴት ልርሳው? እሱ ጥሩ ነው። እንዴት እንደሚረሳ እኮ አለ እኮ። የኋላዬን እየረሳው ሲል እንዴት ነው የምረሳው?
እንዴት ነው የምረሳው? እስቲ እንዴት ልረሳ? እስቲ ቴዲ ምን ትለኛለህ? ያን ነገር እኮ መርሳት አቃተኝ። እንዴት ነው የገባው ነው አሁን እየደጋገምሽው እያሰብሽው አይደል የገባው? እነዚህ ነገሮች የሌሉ እሱን አሳይሻለሁ። እነዚህ ነገሮች የሌሉት እውር ነው፣ በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንሳት ረስቷል። ስለዚህ ወንድሞች ሆይ መጠራት፣ ቅድምም መጠራት አለን ፊልጵስዩስ ላይ መጠራት፣ እንዲህ ኧረ መጠራት፣ ኧረ መጠራት፣ መጠራት፣ መጠራት ተራ መጠራት ነው። ከዚህ ዓለም ሁሉ ሕዝብ ከ8 ቢሊዮን መጠራት ይድነቅህ እንጂ ለምን እነዚህ ሁሉ አልተጠሩም? No, no፣ መጠራታችሁን ይኸው። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ፣ ከፊት ይልቅ ንቁ፣ conscious ሁኑ። ተመርጫለሁ። እኔ መንገድ ስሄድ ተራ ሰው አይደለሁም። እኔ መንገድ ስሄድ መቅሰፍትና እንደማያገኘኝ አውቃለሁ። እኔ ተራ ስሄድ ባለጸጋ እንደሆንኩ፣ እኔ መንገድ ስሄድ ተራ ሰው አይደለሁም። መጠራቴና መመረጤ ያስደንቀኛል። ለምን? ዓለም ሳይፈጠር በፊቱ ቅዱስና ያለ ነውር እሆን ዘንድ በክርስቶስ መረጠኝ። Wow! እኔ yes፣ እኔ የአፌ ቃል የሚጸና፣ ብዙዎችን የምባርክ፣ ብዙዎችን ከገቡበት የማወጣ የእግዚአብሔር ጽድቅ ነኝ። አንተም wow! እነዚህም ብታደርጉ ከቶ አትሰናከሉ። መሰናከል ያለው አለመጨመር ላይ ነው። ኢኮኖሚ ሳይጨው መሀል አዲስ አበባ የነበሩ ሰዎች update ባለማድረጋቸው ጥግ ጥግ ተጣሉ። Update ቢያደርጉት እዛ የሆነ ነገር ይደረግ ነበር። ስለዚህ ዛሬ የተሰጠህን ነገር ከዛስ ወደ ሌባ ሰፈር ትገባለህ። ኢኮኖሚን ባለማሳደግ ብቻ ኢኮኖሚ የቤቱ ክራይ ጫና ሲወርድብህ ጥግ ጥግ ትከራይ ለሌባ ትዳረጋል። አስተሳሰብህን ቀይር። ይሄን ስለ መሬት እያልኳችሁ አይደለም። አሁን ባለ አስተሳሰብ ትልቅ የሆነ ነገር ቢመጣ አንተን ያጠፋሃል። እነዚህም ብታደርጉ ከቶ አትሰናከሉም ይልና የሚገርመው ቁጥር 11 ላይ እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት፣ መንግስት ማለት መንግስት ሰማያት ብቻ አይደለም፣ አገዛዝ። የእግዚአብሔር መንግስት ምንድን ነች? ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ። እነዚህ ነገሮች ይበሉ። ጽድቁ ይበዛል። መንግስቱ ማለት ጽድቁ በመንፈስ ቅዱስ የሆነ ደስታ፣ ጽድቅና ሰላማችሁ ይበዛል። ሰላም peace ካለ ብልጽግና አለ። Peace and prosperity are connected. Poverty and chaos are connected. Peace ባለበት ብልጽግና አለ። ደስታ ባለበት ጤንነት አለ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ፣ ጽድቅ ባለበት ቦታ ሁሉ መከናወን አለ። የእግዚአብሔር እነዚህን ነገር በምታደርጉ ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። እዚህ ምድር ላይ ነው። በሙላት ሙሉ ናችሁ እናንተ ለብዙዎች ትተርፋላችሁ ማለት ነው። አየህ ቻናል እንዴት እንደሚያጦስ ሰውን። ስለዚህ እነዚህን ነገሮች ምንም ብታውቁ፣ አሁን እውቀቱ ቢኖራችሁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለነዚህ ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ይሄን ነገር ነው ማነቃችሁ። ከዚህ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁ። መሞቴ ፈጥኖ እንዲሆን አውቃለሁ። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ። እዛ እንኳን ሄጄ ሞቼም እተጋለሁ ይላል። አቤት አቤት አቤት! አያችሁ፣ ሰው ይሄ ከገባው አለቀ በቃ። ትልቁ ነገር ገባው። ሰው ይሄ ከገባው እናንተ በራሳችሁ account እንዴት ሰው ያስባል? የእግዚአብሔር account እያለ እንዴት በአንተ ጠባብ account ያስባል ሰው? በእናንተ ጠባብ አስተሳሰብ እንዴት ነው እግዚአብሔር እንደዚህ የምታደርጉት? በእኔና በእናንተ ደካማ አስተሳሰብ። ቻናል አያችሁ እንዴት መርሳት እንዳለባችሁ። ይሄ በአንዴ እንደማይ ዋጋ ያስከፍላል። አዎ ዋጋ ያስከፍላል። ግን ይግባችሁ ዋጋ የምትከፍሉት ነገር ትልቅ እንደሆነ ይግባችሁ፣ ክፍያ እንዳለው ይግባችሁ፣ ሽልማት እንዳለው። እዚህ ብቻ አይደለም ሰማይም ይጠብቃችኋል። እዚህ 100 እጥፍ፣ ይሄ insured፣ እዚህ 100 እጥፍ። እኔ ማከክ አልፈልግም። ተራ ነገር መብላት አልፈልግም። ርካሽ ነገር መብላት አልፈልግም። መብት ነው። አየረ አብቃቅቶ እንዴ መብት ነው እሱ። Life is choose። ለምን ትበላለህ አልልም።
አታክልት የሚበላው የማይበላውን አይናቀው፣ የማይበላው የሚበላውን አይናቀው። እኔ ማንም የፈለገውን መብላት ይችላል፣ ግን ምርጫ እንደሆነ ግን አስረዳዋለሁ። ይህንንም ምርጫ ነው፣ ያንንም ምርጫ ነው። ይህንን የሚከፍለው አባት ነው፣ ያንን የሚከፍለው አባት ነው። አንተ ግን ምርጫ ነው። ይህን አነቀዋለሁ ትውልዱን በደስታ እንዴት እንደሚኖር፣ በጸሎት እንደሚኖር፣ እንዴት እንደሚኖር፣ በምስጋና እንዴት እንደሚኖር ይሄ የራሴ ስራ ምርጫው ነው። ታዲያ እንዴት ነው pattern ኡ የሚሰበረው? ቀስ በቀስ። አንዱ pattern መስበሪያው ወይንም ቻናል መቀየሪያው ፊልጵስዩስ ምዕራፍ 4፣ ፊልጵስዩስ ምዕራፍ 4። ሃሌሉያ። ሁላችሁ የምታውቁት ቃል ነው። ከ4 ጀምሮ እናንብበው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ገር ሁን፣ ቅን ሁን፣ ቅንቅን አትሁን። ቅንነት እግዚአብሔርን ማየት ነው። በቅኖች መንገድ ፍስሐ አለ። ቅኖች በረከታቸው ሰፊ ነው። ቅኖች በራቸው የተከፈተ ነው። ቅኖች አይምሯቸው የተከፈተ ነው። አላባኪያ ኮፓ ሳጣ። ጌታ ቅርብ ነው ለቅኖች፣ ለቅንቅኖች አይደለም። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አንዳች ነገር አትጨነቅ። ታዲያ እኮ ጭንቀቱ እየመጣ አስቸገረኝ። ለምን እንደሚያስቸግር አሁን በዝች ጋ ነው አሁን በደንብ መስማት ያለባችሁ። ቁጥር 7ና 8፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ይኸው insured ነው እሱ፣ insured ነው በሰላም ሊጠብቅህ። አንተ ነህ አሁን ሰላምን የማታስበው። እና ምን አርግ? በቀረውስ እሱ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን፣ እውነት ነው። ቻናል ውስጥ ገብተህ ስድብ ሲሰዳደቡ እውነት እየሰማህ ነው። እንትን ቀይረህ ምን ነው የሚባለው? Profile picture ን ስምህን ቀይረህ ሌላ profile ከፍተህ የምትሰማ እውነት ነው። አየህ። ስለዚህ ግራ ትጋባለህ። ዜና ስትሰማ እውነት ነው። CNN ስላወራ እውነት ነው። ቢቢሲ ስላወራ እውነት ነው። እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ጽድቅ ነው የምታስበው፣ ጭምትነትን ነው የምታስበው፣ ንጹህ የሆነ ነገር ነው የምታስበው ወይስ መጥፎ? ሰው ልጅ በተፈጥሮ ንጹህ የሆነ ነገር አያስብም። መዓት አይነት fruit ተዘጋጅቶለት አትብላ ከተባለ አትብላ ነው የሚበላው። እሷን ፈልጎ እቺ ነች በቃ ብሎ የሚበላው። በቃ ያቺ አንድ ቀን አትብላ የተባለው እንዳሳሳተው እንኳን አይገባው። አሁን እንደዛ አለ እያልኩ አይደለም። አሁን ምንም የሚኮንንን የለም። በክርስቶስ ኢየሱስ ላሉ ኩነኔ የለባቸው። ይሄ ማለት እንደፈለገ እንኑር ነው። እንዴት ትችላለህ? አይ ማንጎ ቆይ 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 ማንጎ ቆይ ዘይቱን አላፍራ ይላል። ያልተሰጠህን እንደዚህ ይላሉ ማለት ነው። አይ ጸድቀናል ጸድቀናል የሚሉ ሰዎች የቱ ጋ ነው ያሉት አሉ። እንደዛ ጸድቀናል ያለ ሰው እንዴት ነው ኃጢአት ውስጥ የሚጨማለቀው? አየህ፣ አባባል ነው የከተቱበት። አባባል ነው። እንዴት ነው የጨመረ ፍቅር እኔን እንዴት ነው ሳጭበረብር የምታገኝ? እኔ እንዴት ነው ስሳደብ የምታገኝ? እኔ እንዴት ነው ስገለሙት የምታገኝ? How come ንብን ቆሻሻ ስፍራ ታገኛታለህ እንደማለት ነው። አይ እንደዚህ ጸድቀናል የሚሉ፣ ባለጸጋ ነን የሚሉ፣ አይ እነሱ ሰዎች blessing ሳይሆን poverty ያስጨነቃቸው ሰዎች ነው አንተን የሚታገሉ። በቀረውስ ወንድሞ ንጹህ ነው የምታስበው? እስቲ አንድ ነገር መልሱልኝ። አንድ ቁጥር ጻፉና ብዙ ሰው የሚያስበው ብልጽግና ነው ድህነትን? Check አድርጉ። ድህነትን ነው የሚያስበው። የብልጽግና ወንጌል፣ ወንጌል ብልጽግናም አይደለም ድህነትም አይደለም። ወንጌል ስለ ልጁ ነው። ልጁ ግን ያበለጽጋል። የብልጽግና ወንጌል የለም። የወንጌል ብልጽግና ግን አለ። ወንጌል ያበለጽጋል። አሜሪካንን የለወጠ፣ ብዙ ምዕራባውያንን የለወጠ አሁን አይደለም፣ በፊት አባቶቻቸው የጸለዩት የአባቶቻቸው ፍሬ ናቸው። የብልጽግና ወንጌል የለም። የወንጌል ብልጽግና ግን አለ። ድብን አድርጌ የማስተምረው ይሄን ነው። የወንጌል ብልጽግና ነው ያልኩት፣ የብልጽግና ወንጌል አላልኩም። ለምን እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣ። አንዱ ህይወት ምንድን ነው? መኖር አይደለም ህይወት፣ መብላት አይደለም ህይወት፣ መጠጣት አይደለም ህይወት፣ መልበስ አይደለም። መልበስ ምንድን ነው? መጠጣ እስቲ አታጠጣ ኑራ። ውሸታ፣ ሃይማኖተኛ ውሸታ። የብልጽግና ወንጌል የለም X፣ የድህነት ወንጌል የለም X። ወንጌል ስለ ክርስቶስ ነው። ወንጌል ስለ ዳንበት ስለ ኢየሱስ ነው። ኢየሱስ ውስጥ ግን ሁሉ አለ። ኢየሱስ አይነ ስውር የለም። ኢየሱስ ላይ አንካሳነት የለም። አንካሳን ሲያይ ይፈውሳል። ኢየሱስ ውስጥ ሙታን የለም፣ ሕይወት ይሰጣል። ኢየሱስ ውስጥ ኧረ በኢየሱስ ስም የቱ ጋር ኢየሱስ የቱ ጋር እህቶችና ወንድሞች፣ የብልጽግና ወንጌል የድህነት ወንጌል የሚባል ነገር የለም። የወንጌል ብልጽግና ግን አለ። እደግመዋለሁ። ኢየሱስ አይነ ስውር አይቶ አይ አይዞ እንግዲህ አንድ ቀን ትፈወሳለህ አይልም። የሚገርመው አይነ ስውር ሲፈውስ እንዴት እንደሚፈውስ ታውቃለህ? ይጠራና ምን ትፈልጋለህ ይላቸዋል። ምክንያቱም አይነ ስውር በፍጹም አይኑ እንደሚበራ አያውቅም። ያው ሳንቲም ነዋ ነው የሚለው። ሽባም እንደዛው። በተለይ አይነ ስውር በርጤሜዎስ አቤት፣ ምንድን ነው የምትፈልገው? አይኔን ነዋ አለ። እንዲህ ሌላ ጊዜ ሳንቲም የሚቀይር አይ ቻናል ቀየረ ሰውየው። የዳዊት ልጅ ማረኝ ጸሎት ቀየረ። ሌላ ጊዜ ስለማምላክ ስለምናምን ሊል ይችላል። ስለምናምን ሊል ይችላል። የፈለገውን በሉት። ያን ቀን የዳዊት ልጅ ሆይ ማረኝ አዴ ቆመ ኢየሱስ። ልመናው ተለወጠ፣ ቻናል ተለወጠ። የዳዊት ልጅ ስራው መማር ነው። በምህረቱ ባለጠጋ ስለሆነ ከክርስቶስ ኢየሱስ ጋር ህይወትን ሰጠን። You are blessed ሰብልዬ፣ ከክርስቶስ ጋር ህይወትን ሰጠናል። ከክርስቶስ ጋር የዳዊት ልጅ ምን አደርግልህ ዘንድ ምንድን ነው የምትፈልገው? አይኔን ነው አለ። Wow ኢዳ ያለው አይ አይ እንዴ እኔ ለእውራን ማየትን ልሰጥ ነው የመጣሁት። አይ ምን ማለት ነው? አይን ለሌለው አይን ልሰጥ፣ እግር ለሌለው እግር ልሰጥ፣ አፍ ለሌለው አፍ ልሰጥ፣ ድዳው ለሆነ ደንቆሮ ከሆነ ሊሰማ የመጣው እንደዚህ ነው። Holistic blessing ነው። አይ የሰማዩን ብቻ የሰማዩን ማሳመር አልችልም፣ አላሳምርምም፣ አልፈልግምም። ለምን? የሰማዩን የሚያሳምረው ጌታ ኢየሱስን ስትቀበል የሰማዩ አምሯል። በቃ እኔ ስለ ሰማዩ ምን አገባኝ? እኔ ሰማዩ አቤት አቤት ስታስመስል ወሬ የሰማዩ እኔ የሰማይ ማሳመር አልችልም። ሃይማኖት ነው የሰማይን አሳምር። በተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከስጋ ወይም ከወንድ ወይም ከደም ስላልተወለዱ ይላል። አሁን አይፈረድባቸውም። በቃ ከፍርድ ምንድነው? በራሴ ስራ ሳይሆን በክርስቶስ ስራ ነው። ስለ መንግስተ ሰማያት አስቤም ማሰብም አልፈልግም። ምክንያቱም እሱን የሚሰራው አባቴን በመቀበል ኢየሱስን በመቀበል ነው የምትገባው። በምድር ላይ king ሆነ በምድር ላይ ገዢ ሆነ እንድትኖር ግን የህይወቱን ልኬት ያስፈልግሃል። ቱምቢውን መያዝ አለብህ። ስለ ሰማይ ዘፈን አለ አይደል? ስንት መዝሙር ስንት በምድር ብቸገርም ኧረ እባክህ ወይ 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 ለማን ነው ወርቁ? ሰማይ አለ ወርቅ፣ ነዳጅ አለ፣ መኪና ትነዳለህ ላይ ጭቅና ጥብስ ቅቅል ምናምን አለ። ብዙ ጊዜ እንደምነግራችሁ እኔ የአዳምን ህይወት አልፈልገውም። ራቁት ሚስቴ አጠገቤ ስትሄድ ምንም አላውቅም። በቃ ሚስቱ አብረው ራቁታቸው በዛ ወዚህ ጡል ጡል በቃ እዛ መንግስት አታክልት መብላት ራቁት። ኧረ እንደዛ ጫካ ኑሮ አልፈልግም። መልበስ እፈልጋለሁ፣ መጠጣት እፈልጋለሁ። ለማን ነው የተቀመጠው? አበባዎች፣ ገነቶች፣ ስንት ነገር። ኧረ በእናትህ ተው። ሆይ በክርስቶስ ኢየሱስ የተሰጠን ህይወት እኮ በአብ ቀኝ መቀመጥ ነው። በክርስቶስ የሰጠን የሰላም ህይወት ነው። በክርስቶስ የተሰጠን እኮ ህይወት ድንቅ ህይወት ነው። የዘላለም ህይወት አለኝ፣ አይፈረድብኝም። የእግዚአብሔር ጽድቅ ሆኛለሁ፣ ባለጸጋ ተደርጌያለሁ፣ አሸናፊ ሆኛለሁ፣ ጻድቅ ሆኛለሁ፣ አዲስ ፍጥረት ሆኛለሁ፣ ኩነኔ የለብኝም። ከዚህ ዓለም ድኛለሁ፣ ዓለምን አሸንፌያለሁ። ዓለም የሚያሸንፈው እምነቴ ነው፣ እምነቴ ኢየሱስ። ሀሌ ቻናል ይሄ ነው። ታዲያ ንጹህ የሆነውን ነው የምታስበው? ቻናል መቀየሪያ no no፣ ሌላ ሀሳብ no no ወድ አይደለም፣ no no፣ ይሄ አይደለም የኔ ሀሳብ አይደለም። ሀሳብ ይመጣል፣ መዓት ሺህ ሀሳብ ይመጣል። መንጥሮ እንደ እግዚአብሔር ቃል። እሺ ቁጥር 8 ላይ ፍቅር የሆነውን ፍቅር ያለበትን ነገር ሁሉ ፍቅር ያለበትን ፍቅር አለበት ካላናገረች ያላናገርም እንትን ካላለች ምን አገባህ አንተ ደውለህ ሰላም ነሽ እንዴት ነሽ በቃ አለቀ። እሷ እንትን ካላለች እንዴ እንዴ ምንድን ነው የምትፈልጊው?
ምንድን ነው የምትፈልገው? ሳናናግረው ነው እኮ መጥቶ ያናገረን ከሰማይ ወርዶ። ታዲያ አንተ ምንድን ነው እንትን የምትለው? ሳናናግረው ሳንፈልገው ፈልጎ መጣ። ይኸው ፍቅርን ሲያሳይ በቃ ይሄ ማለት ይቅርታ ጠየቀን እንዴ? አይደለም። ይቅር አለን። ይቅርታ አልጠየቀም እግዚአብሔር፣ ይቅር አለን። አያውቁምና ይቅር በላቸው ነው ያለው። ይቅርታ አድርጉልኝ አላለም እግዚአብሔር። ይቅር ነው ያለን። እኛ ነው የበደልነው፣ ይቅር ግን አለን እሱ። ይቅርታ ግን አልጠየቀንም። እና ይቅር የተባለ ሰው ይቅር አልከኝ፣ አሜን፣ ክብር ላንተ ይሁን። ይቅር አልከኝ፣ እኔን የዘላለም ሕይወት ሰጠኸኝ፣ እንደዚህ እንደ ዕዳ የለብኝም፣ ኩነኔ የለብኝም። እና እንዴት ልኑር? እያመሰገንክ ኑር። እና እንዴት ልኑር? እየተደሰትክ ኑር። እና እንዴት ልኑር? እየጸለይክ ኑር። በቃ ይህን ነገር አላረኩም ዛሬ ስላላደረግኩ አታደርግማ። በቀደም ዕለት የሆነ ነገር ከባለቤቴ ጋር እያወራን የሆነ ይሄን ነገር አላደርግም አልኳት። ተው አላደርግም አትበል ታደርገዋል አለች። Okay ብዬ ዝም አልኩ። በነጋታው ሳላውቅ አደረግኩት እና እንደገና አስተካከልኩ። አያችሁ፣ አላደርግም ብለህ ስትወስን ታደርገዋለህ። እና ምን እንወስን? አሁን ለምሳሌ አልሳደብም አለ እዚች ጋር negative word ነው። እዚች ጋር ደግሞ እመርቃለሁ። ስለዚህ አልራገምም ምን አይደለም የምትመርጠው፣ እመርቃለሁ ነው የምትመርጠው፣ እባርካለሁ ነው የምትመርጠው። አልራገምም ስትል ትረግማለህ። ምክንያቱም አታደርግ የሚለውን ነገር ሮሜ 7 ላይ አትመኝ ባይለኝ ኖሮ ምኞትን ባላወቅኩ ነበራል። ስለዚህ መባረክ እባርካለሁ ነው የሚባለው። ስለዚህ ትጋጫለህ፣ ወዲያውኑ ትረሳውና እንደገና እንጂ ቂም ይዘህ እንደዚህ ተብዬ እንደዚህ ተብዬ እንደዚህ ብሎ ነገር የለም። በቃ አያችሁ፣ ልክ ይህንን ስናስብ ክቡር የሆነውን፣ መልካም የሆነውን፣ ተወዳጅ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን ነገር ሁሉ በተለይ አሁን ዘመን መጽሐፍ ቅዱስ ቁጥር 8 ላይ መልካም ወሬ አይፈልግም ሰው። በተለይ እንደዚህ ሆነ እንዲህ ተገደለ ፈልጎ በቃ ከዛስ አንድ የተወሰነ ጊዜያት እነዛን አይነት ስትደጋግም አንተ ቤት የሚመጣ ሁሉ መርዶ፣ መርዶ ነጋሪ፣ አዋጅ ነጋሪ፣ ስቃይ ነጋሪ፣ ለቅሶ ነጋሪ እሱ pattern ይሆናል። ከዛስ በህይወት ላይ ሳታስበው ይገለጣል። እንዲህ እየጸለይኩ ኧረ እየሰማሽ እየደጋገምሽ ይሄን ነገር እያየሽ ዜና ምን ይሆንብሃል ብያለሁ ከዚህ በፊት፣ ዘነዘና ይሆንብሃል። ዜና ማለት ዘነዘና ማለት ዝም ብሎ የሚወቅጥህ ከውጭ እስቲ ዜና እስቲ የነገውን ነገር ይንገረኝ። የነገውን ነገር የሚነግረኝ እግዚአብሔር Bible ነው። ዜናስ ያለፈውን ነው። በቃ አዲስ ነገር አይነግራችሁም። እንደዚህ እንደዚህ ተገሎ ተበጠበጠ፣ እንዲህ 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 ተቆርጦ ሁለት እግራቸው አጣ እና ምን ያደርግልኛል? ያለፈ ነገር ምን ያደርግልኛል? ለ information አንዳንድ ነገሮች ጥሩ ነው። እንደዚህ ሆኖ አንዳንዱማ የማያገባው ዩክሬንና እንደዚህ ሆነ እንደዚህ የማያግበሰብሰው የለም። መልካም ወሬ ነው የምሰማው። በቃ አልሰማም፣ እኔ አልሰማም። ይሄን አታውሪልኝ፣ አልፈልግም። እኔ ምን ያደርግልኛል? ዜና ዘነዘና ነው ብያለሁ። ፌስቡኬ ላይ እኔ ኢትዮጵያ የምትሰራውን በቃ share አደርጋለሁ። እየለማች ያለችውን፣ እየበለጸገች ያለችውን፣ እየሰራች ያለችውን በቃ እኔ ምን አገባኝ፣ መርጬ መኖር መብቴ ነው። አንዳንዱ ደግሞ እንዴ እንዴት እንዴ አንተ ስትቃወም ትክክል፣ እኔ ስደግፍ ደግሞ መጥፎ የሚሆንበት ምክንያት ለምንድን ነው? አንተ አታክልት ስትበላ ጥሩ፣ እኔ ስጋ ስበላ መጥፎ፣ ለምን እንደዚያ ትላለህ? አንተ አታክልትን ቀጥል፣ እኔም ደግሞ ስጋ እና እንደዚህ አይነት አስተሳሰብ አለ። በጣም የሚገርመኝና የሚያስቀኝ ነገር ማለት ነው። በጣም ከሚያስቁኝና ከሚያሳስቁኝና ከሚያሳቅቁኝ ሰዎች አሉ። አንዳንዱ እነሱ ትክክል ናቸው፣ አንተ የሆነ ነገር ስታደርግ ደግሞ ትክክል አይደለም ብሎ ነገር የለም። ስለዚህ ዛሬ ያየነው ምንድን ነው? ምንድን ነው የምናስበው? ምንድን ነው የምንረሳው? የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። የኋላዬን እየረሳው የፊቴን ለመያዝ ምን እላለሁ? እዘረጋለሁ። ካልረሳህ መጀመሪያ የሄድንበት ጥቅስ ላይ እንሄድና የዛሬውን መልእክቴን በዚህ ቋጫለሁ። መጀመሪያ ዘፍጥረት ምዕራፍ 41:51 የሚገርም ቃል ነው ይሄ ቃል እዩት። 41:51 ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። Okay፣ መከራና አባቱ ቤት ምን አይነት ኃይለኛ ጥሩ ጥሩ ልብስ ይገዛለት ነበር። አባቱ ይወደው ነበር። አባቱ ይንከባከበው ነበር። እንደገና የመከራው ደግሞ መከራ ደግሞ አለ። ወንድሞቹ ሲሸጡት አስረሳኛል። ሁለቱንም ነገር ረስቷል። ለምን? መልካምም ሆነ በጎ ነገር ከግብ ሊያስቀር ይችላል ካልረሳኸው። መርሳት ማለት ካድ ማድረግ ነው። No, no, no። አሉታዊውን ነገር ትረሳውና አዎንታዊ ነገሩን ትይዘዋል። አዎንታዊ ማለት እግዚአብሔር ከዛ ነገር አውጥቶ እዚህ ላይ ያስቀመጠኝ፣ እኔ አሁን እንደዚህ ይገባኛል። እግዚአብሔር ሆይ 5 ሳንቲም የሌለውን ሰው እንደዚህ ያከበርከው፣ እንደዚህ እንደዚህ ያረከኝ፣ እኔን ዞር ብሎ ማንም እንትን የማይለውን እንደዚህ ያደረግ እያልክ ለምስጋና ትዘጋጅበታለህ። እግዚአብሔርን ትባርክበታለህ። ሃሌሉያ! አቤት የእግዚአብሔር አሰራር! እኔ እንደዚህ ሆንኩ ትላለህ። እኔን ባረከኝ እግዚአብሔር ትላለህ። እኔን አነሳኝ ትላለህ። ሃሌሉያ! እግዚአብሔርን ታመሰግንበታለህ። እንዲህ ወይ የእግዚአብሔር አሰራር ትላለህ። ያለበለዚያስ ማትረሳው አንዳንዱ በፊቱ ኑሮ ያስበዋል። እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ ሆኜ፣ እንዲህ ተበድዬ፣ እንዲህ ተበድዬ፣ በቃ ተይዟል ማለት ነው። እና ምን አይገጥመውም። ቁጥር 52፣ የሁለተኛውንም ልጅ፣ የመጀመሪያው ልጅ ምናሴ፣ ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኝ። So what? ምን ይጠበስ? ቁጥር 52፣ የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ። ፑናይጋ ካረሳ አታፈራም። ካረሳህ አታፈራም። ቻናልህን በመርሳት ቀይረው። በፊት የነበረህን ተወው፣ በእግዚአብሔር ቃል አድሰው። የመጠራትህን ተስፋ እወቀው። አይኖቻችሁ ሲበሩ አለ ጳውሎስ ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር ከ17 ጀምሮ፣ እጸልያለሁ የክብር አባት የሆነውን ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ በቅዱሳን ላይ ያለውን የርስት ባለጠግነት ምን እንደሆነ እንድታውቁ የልቦናችሁ አይኖች ሲበሩ። መጠራት ይግባ። ዓለም አልተጠራችም፣ አንተ ተጠርተሃል። የተጠራው ዓለም ሳይፈጠር በእግዚአብሔር ፊት ቅዱስና ያለ ነውር ትሆን ዘንድ በክርስቶስ ኢየሱስ መርጠዋል። በኢየሱስ ስም ይህ መጠራት ተረዳው። አፈራኝ አለ። ቦዝ ቤዝ you are blessed። የሁለተኛውም ስም ኤፍሬም። ለካ ካረሳ ማፍራት የለም። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እግዚአብሔር እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ። ካረሳ አታፈራም። ኧረ እኛ ያልተደረገብን ነገር የለም። ብቆጥርላችሁ እንዲህ ነው የምትሉት። ሕያው ጌታ ምስክሬ፣ እንዲህ እንደዚህ ይቻላል እስክትሉ ጸጋው ነው፣ ጸጋው ነው። አንዳንዶቹ ረስተዋች እናንተ ረስታችሁት ራሱ እነሱ አይረሱትም። ወንድሞቹ እሱ ረሳ፣ ወንድሞቹ ግን አልረሱትም። በቃ ይበቀለናል፣ አይለቀንም ይላል። No, no, no፣ እናንተ ለክፉ አደረጋችሁት አለ። ሮሜ 8ን ጠቀሰላቸው። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እናውቃለን። እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለበጎ አደረገው አላቸው። ጠመሙብህ፣ ነገር አረጉብህ ብለህ እንትን አትበል። እግዚአብሔር ለበጎ ይቀይረዋል። ለምን? የእግዚአብሔር አይኖች ሰባት አይኖች በቀደመ አይተናል በዚህ ትምህርት ውስጥ እንዴት እንደሚቃኘው፣ እንዴት እይታውን፣ ጌታ ሆይ ይሄ አልገባኝም፣ እቺ ነገር ግን ምንድን ናት በሉት። ይሄማ ልጄ እንደዚህ ነው ይላችኋል። ለምን ሁለቱን ነገር ነግሬያችሁ ጨርስ። መፈለግ፣ የምር መፈለግ፣ የምር መፈለግ ስለ እናንተ በእናንተ ውስጥ አይደለም ለመጽሐፍ ቅዱስ ፊልጵስዩስ ላይ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው። ለምን ሰዎች ፈልጉ አለ ታገኛላችሁ። ጦርነት ፈልጉ፣ ጦርነት ይሰጣችኋል። ጭቅጭቅ ፈልጉ፣ ታገኛላችሁ። ክፋት ፈልጉ፣ ታገኛላችሁ። ባዶነት ፈልጉ፣ ታገኛላችሁ። መጥፎ ነገር ፈልጉ፣ ታገኛላችሁ። ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? ቻናላችሁን ቀይሩ። ወደፊት አስቡ። ለምን ከኋላ ይልቅ መጽሐፍ ቅዱስ ከፊት ይልቅ የኋለኛው ቤት በክብር ይበልጣል ማለት ምን ማለት ነው? ፊት አለ፣ ዘላለም ፊት ነው።
አሁን ምናልባት አንዳንዶቻችሁ 30፣ አንዳንዶቻችሁ 40 ዓመት ሊኖራችሁ ይችላል። የቀረው ዘላለም ከፊታችሁ ነው ያለው። ለምን ይበላሽባችኋል? ባለፈችው 40ና 30 ዓመት አለፈ እኮ በቃ ልትመልሷት አትችሉም። በማትመልሱት አትያዙ እያልኳችሁ ነው። በማትመልሱት ካልተያዛችሁ በምትይዙት የምትይዙት ምን አለ ውስጥ አላያችሁትም። ይህን ስናገር እንደ ሞኝ ልትቆጥሩኝ ትችላላችሁ። ያላያችሁት ብልጽግና ከፊታችሁ፣ ያላያችሁት በረከት ከፊታችሁ አለ። ያላያችሁት ሙላት ከፊታችሁ አለ። ያላያችሁት በረከት ከፊታችሁ ነው ያለው። ስለዚህ ያንን እዩ ስላችሁ አንዳንዱ እንዲህ ምን አለ ከፊቴ ልትል ትችላለህ። ምን ታያለህ ነው ያለው እግዚአብሔር አብርሃምን። ወደ ሰማይ ያለ ምን አለ? ከዋክብት። ምንድን ነው ከዋክብት? የነገስታት ምልክት ነው ከዋክብት። በቃ እንደዚህ ትሆናለህ አለ። ወደ ታች ሂድ፣ ይኸው አሸዋ በቃ እንደዚህ ያበዛሃል። የሚናገርበት ያልነበረውም እግዚአብሔር ከዋክብት king star ምድር ሸዋ ተቆጥሮ የማያልቅ የአብርሃም ዘሮች ናቸው። ሚዲያምም የአብርሃም ዘር ነው። እስማኤልም አረቡም የአብርሃም ዘር ነው። አይሁዱም የአብርሃም ዘር ነው። ይሄን ነው ማሰብ ያለብን እህቶችና ወንድሞቼ፣ ይሄን ማሰብ አለብን። ኢየሱስ ለዘላለም ጌታ ነው። ቻናላችሁን ቀይሩ። እንዴት ነው ሰው እንደሚያጣ የሚያስበው? ብዙ ሰው ይሄን ነገር ማድረግ እፈልጋለሁ ግን ገንዘብ የለኝም፣ ይሄን ነገር ማድረግ እፈልጋለሁ ግን በቃ ሰው የለኝም ይላል። ልክ ነገርየውን ለማድረግ የሚያስፈልገውን ሳይሆን ነገርየውን ላለማድረግ ምክንያት አለ። አንድ ማን ነው ጄምሩን ነው አላቅም፣ ስሙን ተሳስቼ ሊሆን ይችላል። ምን ይላል ታውቃላችሁ? ሰው የሚፈልገውን እያሰበ የሚፈልገው አይነት ውስጥ ለመሄድ ካሰበ ያን ነገር የሚያዘጋጅ ነገር አለ። እንደ በተቃራኒው ደግሞ ለዛ ነገር በቃ ላለማግኘት ምክንያት ደግሞ ካቀረበ ምክንያቱን የሚደረድር ሌላ ነገር አለ ይላል። ጄምሩን መሰለኝ። ለሚፈልገው ነገር እንትን ካለ ያንን እንዲፈልግና እንዲያሳካ የሚያደርግለት ያዘጋጅለታል። ሰው ይሁን synchronize። አይ ደግሞ አይ እኔ ገንዘብ የለኝም ምንም ምክንያት ደግሞ ካቀረበ የምክንያቶቹ ባለጸግነት ምክንያቶቹን የሚደረድር በቂ ምክንያት ያገኛል ይላል። ለዚህ ነው አንኳኩ ይከፈትላችኋል። ምን አንኳኩ? አናንኳኳም። አንዳንዶቻችን 3 ቀን በቃ መተን 3 ቀን 2 ቀን ተምረን አንኳኳ አልኩት አልኩት የለም የምታንኳኳው እስኪከፈት ነው አይደል እንዴ? አልሰሙም መሰለኝ እዚህ ቤት ትላለህ እስኪከፍቱልህ አታንኳኳም አንተ ውይ አረበሽኳቸው መሰለኝ ትላለህ። ትመጣለህ፣ ጣድ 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 ላብ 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 ትሄዳለህ። እንደዚህ ብሎ አይደል እስከ ታች dig ያው እኮ መሰረት ጥለው ያው እነ ዛሬ መቆም ይችላሉ። እኔ ስላስቁም ብላ አስቆማቸዋለሁ። እነ መኑካ ላስቁም ብላ አስቆማለሁ። እኔ ያስጀመራቸው እሱ ነው እንጂ dig በቃ ማድረግ መጽናት። የተስፋ ዕብራውያን ምዕራፍ 10 ላይ የተስፋ ቃላችሁን እንድታገኙ ይልና መጽናት መጽናት። አንድ እኔ ፓፓዬ ዘርታችሁ አይ ቆይ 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 እዛች ጋር ልንቀለው ንቅል ልትከለው እዛ ጋር እንደገና እንደዚህ አታፈራም። አንድ አይነት ነገር አስብ። በአንድ ነገር ላይ focus አርግ። Focus your business። በራሳችሁ ጉዳይ ላይ ብቻ አተኩሩ እህቶቼና ወንድሞች። You are blessed, my sister፣ አንቺ ብሩክ ነሽ። እባካችሁ እህቶቼና ወንድሞቼ dig አርጉ፣ እዛ ላይ ውሰዱ፣ time ውሰዱ። እና እኔ ውጊያ ነው ትላለህ። እኔ ውጊያ ሁሉን ነገር ሰይጣን ላይ ያሳበነው እንችለዋለን እንችለዋለን። ሰይጣን ላይ ያሳበን ውጊያ ነው። በቃ ውጊያው በዝቶ ውጊያ ውጊያ ጦር ሜዳ መቼ ነው የምትወጣው? እሺ ተው፣ ውጊያ ይሁኑር አይኖርም እያልኩ አይደለም። እስከ መቼ ነው ታዲያ የምትዋጋው? እድሜ ልክን ትዋጋለህ። Shame አይደለም ማሸነፍስ የለም። እኛ ሀገር ጦርነት ነበር፣ አሁን የለም ጦርነት። በቃ የተወሰነ ጊዜ ነበር። አንተ ዘላለም ከተወለድክ ጀምሮ ጌታን ካገኘ ጀምሮ ውጊያ ውጊያ ውጊያ። እንዲህ መቼ ነው ጥርጊያ ውስጥ የምገባው? መቼ ውስጥ ነው ልማት ውስጥ የምገባው? ውጊያ ያለው አይምሮ ውስጥ ነው። አንዱ ትላንትና አንድ አገልጋይ ጋር ተገናኘንና ስማ አለ። አቤት አልኩት። የሆነን ሰው ሰምቼ አለኝ፣ እንዴት አስተሳሰቤን እንደቀየረ። ምንድን ነው አልኩት። እንደዚህ እንደዚህ እንዴ እኔ እንደዚህ እልህ አልነበረ እንዴ? አሁን ነው የገባኛል። እኔ እንደዚህ አይደለም ሰውዬው ያለ እንደዚህ ያላለ አዎ ሰማኸው እንዴ አለኝ። እኔ የዛሬ ስንት ዓመት እንዲህ ለካ በረከት ያለው እኔ ጋ ነው አለ። የት ነበር የሚመስልህ? በረከት በጻድቅ ራስ ላይ ነው ማለት ጭንቅላት ላይ ቁጭ ያለ ነው አይደለ፣ አስተሳሰብ ላይ ነው። በረከት በራስ በቅዱሳን በጻድቅ ራስ ላይ ነው ማለት አስተሳሰብ ላይ ነው። ሞትና ሕይወት ግን በምላስ እጅ። እኔ አንዳንድ ሰው በጣም እና እንደዛ እና አንተ አገልጋይ ነህ አይደል? አንደበት ላይ ነው እግዚአብሔር የቀባህ። እሺ ግንበኛ ግንቡ እጅ ላይ ነው። ሰዓሊ ስዕሉ ላይ ነው። ነጋዴ ንግዱ ላይ ነው። አገልጋይ አንደበቱ ላይ ነው። በቃ እግዚአብሔር የሰጠው እነ ሮናልዶስ እግራቸው ላይ ነው። ቫሊቦልስ ቫሊቦል የሚጫወቱት ላይ እጃቸው ላይ ነው። ዋናተኛ ሙላው ሰውነቱ ላይ በቃ እግዚአብሔር የሰጠ ነገር አለ። አያችሁ እህቶቼና ወንድሞቼ፣ እኔ የሚገባኝ ቀጥ ብሎ consistency መጥቶ ለሚማር ሰው respect አለኝ። ለምን? ኢየሱስ ክርስቶስ ለማርያምና ለማርታ አይደለም፣ respect ኡ ለማርያም ነው። እሷ ከእሷ ጋር ያወራል፣ ያቺ ስትመጣ ያለቅሳል። Respect በቃ ስትሰግድለት። እኔ ለሚማር ሰው ነው respect የምሰጠው። ዋንዴ ወጣ ገባ ለሚል ሰው የቱ ጋር እንደምትቀለብ አይታወቅም። ስለዚህ የአባቴን ቤት አስረሳኛል፣ መከራዬን በመከራ ሀገር አፈራኛል። ለካ ስትረሳ ነው የምታፈራው፣ ስትረሳ ነው ሌላ የምትይዘው። የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ አለ። ለካ የኋላን በመርሳት ነው፣ እሁድን በመርሳት ነው ወደ ማክሰኞ የምትዘረጋው። ሰኞ ላይ ሆነ አንዳንዱ ሰኞ ላይ ሆኖ ማክሰኞ፣ ኧረ ይቅርታ፣ ማክሰኞ ተስፋ ይኖራል። አንዳንዱ ሰኞ ላይ ኖሮ በእሁድ ቀን ትዝታ ይኖራል። እኔ በማክሰኞ ተስፋ የማትኖሩ፣ በእሁድ ትዝታ የማትኖሩ፣ እኛ በምን እንኑር? በሰኞ እምነት ላይ ኑሩ። እምነት አሁን ነው፣ በአሁን ላይ ኑር። አሁን ላይ ስትኖር ማክሰኞ መምጣቱ አይቀርም። እሁድን ደግሞ ማሰብ አትችልም። ብታስበው ራስን ነው የምትጎዳው። አቤት ትላንት የበላሁት ጥብስ በስመ አብ አይ እደደደ ማለት ትችላለህ፣ ግን ምንም አይጠቅም። በቃ አለፈ፣ አልፏል። በቃ ትላንት ቻናል ቀይሪ እህቴ፣ እንደምትበለጽጊ መጽሐፍ ቅዱስ ነው የነገረሽ፣ እኔ አይደለሁም። በነገሩም ሁሉ በቃልም ሁሉ በእውቀትም ሁሉ ባለጠጋ ተደርጋችኋል። እኔ አይደለም እላችሁ። አንዳንድ ሰው ባለጠግነት ስለ ገንዘብ ይመስለዋል። No, no, no፣ ማንነት ነው፣ identity ነው። ሁሉም ሰው ውስጥ እግዚአብሔር ጸጋ አስቀምጧል። ሁሉም ሰው እግዚአብሔር ጸጋ አስቀምጧል። ያንን ጸጋ expect አድርጎ ማወቅ፣ ከዛ አንደኛ መፈለግ፣ የምር መፈለግ፣ ሁለተኛው ለምንፈልገው ዋጋ መክፈል። ልክ እግዚአብሔር ቃል ሲገባኝ፣ ስለ ጸጋው ሲገባኝ፣ እዩት፣ በኢየሱስ ክርስቶስ እንደዚህ ነው ስላቸው ምን ውስጥ ገባሽ አንቺ ደግሞ ይሉኛል ማለት ነው። አይልም እንዴ ቃሉ እና ታዲያ እንዴ ተው እንጂ ይሉኛል ማለት ነው። በባዶ በዜሮ ከዜሮ አስጀመረኝ እግዚአብሔር። ያሳለፍኩባቸውን ጎዳና በነግራችሁ ሰው ይኖራል እንዴ? በሞትና በሕይወት መካከል አንድ እርምጃ ቀረኝ። እኔ እኮ ሞቻለሁ already። ለዚህ እውነት ሙጭጭ ለምን መበጠር አለበት? እግዚአብሔር ያበጥራል። ለምን እምነት ነው የያዝከው ወይስ ንብረት? በእምነት በእሳት ውስጥ ያልፋል። በእሳቱ በቃ ተፈተነ ብጥር። ከዛ ለዚህ እውነት ሙጭጭ አልኩኝ። ምንም ሳይኖረኝ ለአገልግሎት ተጋብዤ ገንዘቡን no, no, no፣ እኔ ችግርን ማስጨነቅ ስለምፈልግ ውሰደው ገንዘቡን ያልኳቸው ቦታ አንድ ቦታ አይደለም፣ አድዬ ወጠዋል። 5 ሳንቲም እኮ ኪሴ ውስጥ የለም። እስቲ ምን እንደምሆነ ያለው እሞት እንደሆነ እስቲ አየዋለሁ። እግዚአብሔር በእውነት በዚህ ቃል መሰረቱ ኖሮ የከሰረ ሰው ካለ check አደርገዋለሁ በህይወቴ ማለት ነው። የምወስደው ነገር ለራሴ ይጠቅመኛል። አዎ no፣ እስቲ ምን እንደምሆን አየዋለሁ። እስቲ ሰይጣን ከሞትኩማ ወደ አባቴ ነው የሚሄደው። ምን ችግር አለ? ደግሞ ሞት ለጥቅሜ ሆኗል። አሁን ሰንኮፉ ተነቅሎ ነው የወጣው። ስለዚህ ለዚህ ምድር ላይ ሳይሆን ለነፍሴ አልሳሳም። መጽሐፍ ቅዱስ ምን ይላል? ነፍሱን የሚያጠፋ ያድናታል አለ። ነፍሱን ደግሞ የሚያድናት ያጠፋታል። ምን ነው በቃ ምንም እንዳልሆን ቆይ ምናምን ሲል ሐኪም ቤት ምናምን በቃ ነፍሱን ለማዳን የሚያተርፍ ያጠፋታል ነው ያለው። ቆይ እንትን ካንሰር አለብህ ይሉታል፣ ደም ግፊት ይሉታል ምናምን። በቀደምታ ባለቤቴ የሆነ ሆስፒታል ሄደችና የሆነ ነገር ሲሉኝ አለች፣ ሌላ ጊዜ ቢሆን አለ እጦዝ ነበር አለች። በቃ አሁንስ ውይ ይሄ ነው ለውጡ። ችግሩ እያለ ነውጡ እያለ ለውጥ ማለት ይሄ ነው። ምንም እኔ ላይ ተጽዕኖ የለውም ማለት ይሄ ነው ህይወት። ህይወት ይሄ አይደለም፣ አሁን የምታየው አይደለም። ውስጥህ ያለው የእግዚአብሔር ህይወት አዲሱ ሰው አውጡት። እሱ ካልተሰበረ አይወጣም። የከበረ እቃ ይልና መጽሐፍ ቅዱስ ቆሮንቶስ ላይ ይህ የከበረ መዝገብ በሸክላ ዕቃ ውስጥ አለ ይላል። ሸክላ ካልተሰበረ ይኸው በትህትና ካልተሰበርክ፣ በቅንነት ካልተሰበርክ፣ በፍቅር ባልተሰበርክ፣ በትዕግስት ካልተሰበርክ አይወጣም። ለምን ተነካው የምትል ከሆነ ጸጋው ሊሰራብህ ይችላል ለጊዜው። ከዛ እመኑኝ እድሜ የላችሁ። ሕያው እግዚአብሔር ምስክሬ ብዙ እድሜ የላቸው። በደንብ check አድርጉ። ከዚህ በፊትም የነበሩትን አስቧቸው። በቃ ይሄ መንፈሳዊ መርህ ነው። በጸጋ ልታገለግል ትችላለህ። ሙታን ልታስነሳ ትችላለህ። እንተ ልትሞት ትችላለህ። Character without charisma without character is dangerous። ቅባት ያለ character ከመጣ ሊጠፋበት ነው። ቅባት ይጠራል፣ character ያቆያል። ለዚህ ነው በሸክላ ዕቃ ውስጥ የከበረ መዝገብ አለ። ያ መሰበር አለ። በፍቅር፣ በትህትና፣ በየዋህነት። እኔ ቤተሰቤ በማናግርበት tone ነው ሰዎችን የማናገረው። በቃ ቤተሰቤ ነው ይችላል ብዬ ነው የማምነው። ዛሬ የደወለልኝ ሰው እንደ ቤተሰቤ ነው የማናገረው። ከኔ ምንም እንትን አይልም። አንዳንዶች serious ሁን ፊትህን እንትን በል አላረገውም። Serious ቢሆን እሱን ያምርበታል። ወርዶ እግር ነው ያጠበው። መለኮት እግር ነው ያጠበው። ምን ታካብዳል? እና ጸጋ ደግሞ የሚገኘው ገብቶናል፣ ለትሑታን ነው፣ ለጸላይ አይደለም የሚለው፣ ለትሑታን ጸጋን ይሰጣል ነው። ለምን ጸሎት ካላችሁኝ ሁሉም ሃይማኖት ጸሎት አለው። የእኛን ለየት የሚያደርገው እንደ ቃሉ አንዳች ብንለምን ይሰማናል ነው። እንደ ቃሉ ያልለመንከውን ለቅሶውን አይሰማህም። መጽሐፍ ቅዱሳዊ አይደለም። እንደ ቃሉ I am blessed ስትለው yes, you are blessed ይላል። I'm righteous, yes, you are righteous። I'm holy, yes, you are holy ነው የሚለኝ እኔን። በምን? By Christ እንጂ እኔ የምታየኝ እማረባ አዛባ ገንቦና ምናምን ብትል no, I'm not እንደዚህ አላልኩም። አንተ ካልክ ግን መብት ነው። You are ገንቦ፣ you are ምናምን፣ you are ጭንቅሎ፣ you are አክምባሎ እያለ እሱ ነው የሚለው። ለምን እኛን በጠላቶቻችን እንዳንበጣ ነን ሲሉ እኔ አላልኳችሁም። እናንተ አንበጣ ነን ካላችሁ እኮ አንበጣ ናችሁ። ኢያሱና ካሌብ ጠላቶቻችንን እንበላቸዋለን። Yes፣ ትበላቸዋላችሁ። በቃ ሞትና ሕይወት በምላስ እጅ ነው። ታዲያ ቀጣይ ዓመት ምን ይታያል? የማልሄድበት ቦታ የለማ። የማላወጣው ከገቡበት በ Europe በሉኝ፣ በሩቅ ምስራቅ በሉኝ፣ የትኛውም ዓለም ወደ አሜሪካ በሉኝ እየገባው አወጣለሁ ምንም ሳልጨናነቅ። ኢየሱስ ለዘላለም አንተ የእግዚአብሔር ጽድቅ ነህ። እኔ እኮ አይደለም እላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ለምንድን ነው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት አደረገው። እኔ ጻድቅ ነኝ። አሁን የቀድሞ ኃጢአቴን መንጻቴን አልረሳውም። ጻድቅ ነኝ፣ righteous። የምናገረው ይሰራል፣ የምጸልየው ጸሎት ይሰማል፣ የማውጀው አዋጅ ይከናወናል እምል ነኝ። ለምን የጻድቃን ጸሎታቸው ለጻድቅ ሰው ጸሎት በስራው ኃይልን ታደርጋለች፣ እጅግ ኃይልን ታደርጋለች። ስለዚህ እኔ የምጸልይላችሁ ይሰራላችኋል፣ እናንተም ለእኔ የምትጸሉት ይሰራል። Recognize እውቅና መስጠት። ቀላል ሰው ነሽ እንደ አንቺ። እግዚአብሔር እኮ አድራሻ ለውጧል። 2000 ዓመት አድራሻ ለወጠ እግዚአብሔር። ቤተ መቅደሱን አፍራሽ ግብረ ኃይል አዘዘበት፣ ፈራረሰ። ከዛስ እግዚአብሔር ወጣና ከሳሎን አንተ ውስጥ ገባ። ቅድስተ ቅዱሳን መጋረጃውን ቀዳዶ ሳሎን አድርጎ አንተ ውስጥ ገባ። ማደሪያው አንተ ነህ። አሁን እግዚአብሔር በአንተ ነው የሚያወራው፣ በአንተ ነው የሚገለጠው፣ በአንተ ነው የሚሰራው፣ በአንተ ነው የሚመለከው። በቃ አንተ ውስጥ ነው ያለው። እግዚአብሔር አድራሻ ቀይሯል። ልክ church ብቻ ትዝ ይላቸዋል። ተደብቆ ጫቱን ሲቅም፣ ተደብቆ ሲዋሽ፣ ተደብቆ ሲቀላጠፍ እግዚአብሔር መቅደስ ውስጥ ነው ያለው። እንዴ ልጄ ምን ነው? ኧረ ተው እንዴ አልገባህም? መጥራትህን ተው እንጂ ዝም ባትሆን ልጄ ንብ ነህ አንተ።
እያለ ሲነግርህ አታውቀውም። እውቀት አይምሮ ስላልታደሰ በቃ እንትን ትላለህ። ከዛ church ስትመጣ አፍህን ጠራርገህ። አንድ choir ውስጥ ነበረ፣ አንድ choir ኣችን ነበረ የዛሬ 91 ዓመተ ምህረት፣ 92 ዓመት፣ 93፣ 92፣ የዛሬ 23 ዓመት choir ውስጥ እያገለገልን አንዱ አይኑ እያጉረጠረጠ ይመጣል። ልክ 12 ሰዓት ላይ እኔ እላቸዋለሁ፣ ይሄ ልጅ ቅሞ ነው እንደ የሚመጣው? በኢየሱስ ስም አንተ እንዴ ዘማሪ እኮ ነው። No, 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 no፣ ታል ብሎ ነው የሚመጣው፣ መርቅኖ ነው የሚመጣው እላቸዋለሁ። አንተ ጌታ ይገስጽህ። ምን አይነት ጥርጣሬ! No, no, no፣ ማጉረጠረጥ እኔ ለምን አላጉረጠረጥም? ጥርፍሩ እንደዚህ ይላል። ይህ ሰው ልክ አንድ ቀን ቆይቶ አንድ ጓደኛዬ አለና የጓደኛዬ እህት ልጅ እሷን ነው የሚልካት ጫት ግዢ እያለ። እንዲህ እንደዚህ እኔ እኮ church እኮ ሳይ እኮ choir ጥናት ላይ ይሄ ልጅ መርቅኖ ታል ብሎ ነው እንደ የሚመጣው ላለው አልኳቸው። መጨረሻ በቅርቡ ሞተ። ሳልሞን የሞተው ሱሌይማን ይበሉት ማን ይበሉት አላወኩም። እና ዛሬ የምዘራዘር ነገ የማትበቅል ይመስልሃል? ተደብቀህ የምታደርገውን እግዚአብሔር የማይበቅል ይመስልሃል? ዘሩ ነው እና አትጨንግፈው እያልኩ ነው። በቃ አስተሳሰብህን ቀይር፣ ጻድቅ እንደሆንክ ተመላለስ፣ አታካብድ፣ የእግዚአብሔርን ቃል ስማ፣ ቴሌግራማችን ውስጥ ግባ፣ ተማር። በቃ አናስከፍልህም፣ ግን ይከፍልሃል። የምትሰማው ነገር መጥፎ የምትሰማ፣ ክፉ የምትሰማ፣ መልካም የምትሰማ ስለሚከፍልህ እኛ የምትሰማውን ምረጥ እያልን ነው። የምትሰማውን ምረጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ እናመሰግንሃለን ስላስተማርከን፣ ክብር ላንተ ይሁን። ያንተ መንፈስ በመካከል